ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የፋክት ሚዲያ ኔትወርክስ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እና አሁን ዋና የመጣሁበት ምክንያት ምንድን ነው? የባለፈው የለምለም ወይም ደግሞ የተንቢ ቲዩብ የጀመረችው የውሃ ማስቆፈሪያ ስራ ምናምንም ፕሮግራም ነበር ማለት ነው። እና ያንን በተመለከተ ነው። እና እኔ በግሌ ከምን ደረሰ የሚል ሀሳብ እየተመላለሰብኝ ነበረ እና አናግሬያት ነበር፣ ያለውን ነገር ነግረኛለች። እና ያው ጀምረዋለች እንግዲህ እሷ ጀምረዋለች፣ በተቻላት መጠን ለመጨረስ ጥረት እያደረገች ነው። እና ያው የዛኔን ሰምታችኋል ምን ያህል ገንዘብ ይዛ ወደዛ እየተንቀሳቀሰች የነበረው። እኔ እንደውም ገርማኝ እየታዘብኩኝ ነበር፣ ያየሁኝ ነበር። እና ማለቴ የያዘችው ገንዘብ በቂ እንደማይሆን እንደማይበቃት በደንብ አውቅ ነበር። ምክንያቱም ከዚህ በፊት እኛም ሰርተነው ስላየ ነው ማለት ነው። እና እሷ ግን የያዘችው ገንዘብ እጅግ በጣም አነስተኛ ነበር። ከ200,000 ብር በላይ ነው የሚያስፈልገው። እና ይሄ 200,000 ብር እንደውም የሚያስፈልገው በቃ አጠቃላይ ለዛ ለ process ኡ ነው እንጂ አሁን ባለው ሁኔታ ያኔ ደርሶ መልስ አለ፣ ብዙ ነገሮች አሉ እና ያ ሳይታሰብ ነው። እና እንደውም በእኛ ያሰራንበት ጊዜ ውሃ ስናሰራ የዛኔ በ group ሆነን ነው በነገሬ ላይ፣ ከአንዴም ሁለቴ ማለት ነው። እና በ group ሆነን ስናሰራ ጥሩ ጊዜ እንትኑ ጥሩ ነበረ። ይሄን ያክል ኖሮ ያን ያክል የከፋ አልነበረም። ያኔ ውድ ቢሆንም ይሻል ነበረ። አሁን እንዳለንበት ሁኔታ አይደለም። ያው ሁሉ ነገር ይቀያየራል እኮ፣ ያኔ የሚሰሩትም ደሞዛቸው ይጨምራል። ያው ከጊዜ ጊዜ እየተቀያየረ ስለሚሄድ ማለት ነው። እና እንደዛ ስለሆነ እና ለምለም የያዘችው ገንዘብ በቂ አልነበረም በሰዓቱ ስላየሁት በደንብ አድርጌ እየተከታተልኳት ነበር ማለት ነው። እና ላናገራት አስቤ አሁንም ትንሽ እንትን ላይ ጥሩ ሁኔታ ላይ ስላልነበርኩኝ ራሴን እንትን እያልኩኝ ነበር ማለት ነው። እና አንድ ቀን ግን አናገራታለሁ እያልኩኝ ነበር። ብቻ እንደማይሆን እርግጠኛ ነበርኩኝ በያዘችው ገንዘብ እንደማይበቃት ማለት ነው። እና አሁን ምንድን ነው ያው የተወሰነ ሳንቲም ነው የሚጎድላት። ኢንሻላህ ሁላችንም ተባብረን ሞልተን ውሃው ተቆፍሮ ያለ ማህበረሰቡን እንደሚያገለግል ተስፋ ይኖረኛል። እኔም በተቻለኝ መጠን በትንሹም ቢሆን አቅሜን አደርጋለሁኝ። በነገሬ ላይ የዛኔም ቪዲዮን ስትለቅ እኔ ለጓደኞች ለዛ አካባቢ ላሉ ልጆች ማለት ለዛ ተወላጅ እና ብቻ ለማውቃቸው ልጆች share አድርጌላቸዋለሁኝ ያኔ በቴሌግራም ምናምን ማለት ነው። በዛ ነገር እንዲሳተፉ አድርጋለሁኝ። ግን ከዚህም በላይ ማድረግ ይጠበቅብናል እና አሁን እሷ ጀምረዋለች፣ ኢንሻላህ እንጨርሰዋለን ብዬ አስባለሁ። ሌላ ደግሞ ያው ሁላችንም በየአካባቢያችን እጅግ በጣም በርካታ ችግሮች አሉ። በጣም በርካታ ችግሮች አሉ። ያንን ሁሉን በአንድ ጊዜ መቅረፍ ባይቻል እንኳን በሂደት ይቀረፋል ብዬ አስባለሁኝ። እና እኔም እንደው እና እኔም አላህ ብሎ ካሳካልኝ ያው ዋናው አላማዬ እነዚህ አይነት ችግሮችን ለመቅረፍ ነው ብዬ ነው እየከፈትኩት ቻናል። ምክንያቱም ያው በተለይ group ኦች ላይ ብዙዎቻችን አለን። እኔ ደግሞ ብቻ በማስተባበር ደረጃ በተለያዩ ነገሮች እንሳተፍ ነበር። በየአካባቢዎቹ በየሀገር በተለያዩበት ሀገር የተለያዩ ስራዎችን ስንሰራ ነበር፣ እንደዚህ በ group ሆነን ማለት ነው። እና ሁሉም ቦታ የሚሰራው ስራ እኩል እኩል ነው ወይም ደግሞ በትክክል ይሰራል ማለት ይከብዳል። አንድ ቦታ ላይ በትክክል ይሰራል፣ በሌላኛው ቦታ ደግሞ ገንዘባችን ተበልቶ ይቀራል ማለት ነው። እና ብቻ ያው የተወሰነች ነገር ለመስራት ሁላችንም ሞክረናል። በተለይ እንደዚህ ጥቂት ልጆችም ሆነን በጀማ ብዛትም ሆነን እና እንደውም በጣም ከብዙ ጀማዎች ጋር ከምንሰራው ስራና በጣም ከጥቂት ልጆች ጋር ከምንሰራው ስራ በጣም ይለያያል። የሚገርማችሁ ነገር ምክንያቱም ትንሽ ልጆች ሆነን የምናዋጣው የአንዳንድ ወር ደሞዛችን ወይም የሁለት ወር ሁለት ወር ደሞዛችን አዋጥተን ነው የምንሰራው። ያንን ስንሰራ ደግሞ ያንን ስንሰራ ለምሳሌ የሆነ ነገር ነው፣ ትልቅ ነገር አይደለም የምንሰራ። ትልቅ ነገር አንሰራም ስላችሁ የምንሰራው የነበረው እንደዚህ በጣም ደካማ እናቶችና ቤታቸው የፈራረሰባቸው፣ ቤቱ በጣም ጥንጥ የሆነ የፈራረሰች ቤት ምናምን ነገር፣ እንደዚህ አይነት ነገሮችን በአካባቢ ያለ ትልቅ ሰዎችን እንትን ብለን ከነሱ እንሰራ ነበር በትንሽ ከትንሽ ልጆቹ ማለት ነው። ግን አሁን ሱብሃንአላህ ያው እንደ በፊት አይደለም፣ ሁላችንም ተበታትነናል። በተለይ ከትንንሽ group የምንላቸው ምክንያቱም አንደኛ አብዛኛዎቻቸውም ሳውዲ አረቢያ ላይ የሚኖሩ ናቸው። እዛ የሚኖሩ ደግሞ ግማሻቸው በአጋጣሚ ይያዛሉ። ያው አሁንም ብዙ የተያዙ አሉ። ግማሻቸው ደግሞ ያው ሀገር ይገባሉ፣ ትዳር ይመሰርታሉ ምናምን ነገር ይቀራል ያ ነገር ማለት ነው። እና አሁን እኔ በግሌ ይህንን የመሰረትኩበት አንደኛ ሁለት ዓላማ ይዤ ነው ይህንን ቻናል የከፈትኩት ማለት ነው። ዋነኛው አላማዬ በዚህ ነገር በዚህ ቻናል የማገኘው ገንዘብ እንደው አላህ ብሎ ማለት ነው እና ለብቻዬ ወይም የግሌ አይሆንም እና ያወጣሁት እቅድ አለ። ከምንም በላይ ያው እናት አለች እና ከእናቴ ቀጥሎ ያለው ነገር እንደዚህ ትላንትና ከጎናቸው ሆኜ ስረዳቸው የነበሩ ዘመዶች፣ ወገኖቹ በአጠቃላይ ከማህበረሰቡ የትኛውም ያን እኛ ብሔር ላይ ተነር ለምንሰራው ከተለያዩበት አካባቢ ነው የምንሰራው እና እነዛም ወገኖቻችን ናቸው፣ ዘመዶቻችን ናቸው እና እነሱን ታሳቢ ማድረግ እና በቃ በአጠቃላይ ያሉ ነገሮቹ ይህንን ነገር አድርግበታለሁ በአቅሜ በባገኘው ሌላ ነገር አይደለም። ትልልቅ ከባባድ ነገር ስሰራ ግዴታ እናንተም ተሳትፎ ይኖርበታል። እንደዚህ ቀለል ያሉ ነገሮች ሲሆን በራሱ በግሉ በቻናሉ በሚገኘው ገንዘብ እሰራለሁ። ሁለተኛ ነገር ደግሞ ያው እኛ ጋር ብዙ ጊዜ የመረጃ እንትን እጥረት አለና በትክክል መረጃዎችን በተለይ በሀገር ደረጃ ያሉ መረጃዎችን ለማድረስ ወዳ ወዳው ማለት ነው የሚወጡት መረጃዎችን። ምክንያቱም አሁን ግን ያው ቻናል ተከፍቷል። እኔ አሁን ገና ውጭ ነኝ። ኢንሻአላህ ሀገር በቅርቡ ይገባለሁ። ሀገር ስገባ ነው በትክክል ስራዬን መስራት ምችለው። አሁን ግን እዚህ ሀገር ሆኜ ብዙ መስራት አልችልም። አሁን ያኔ group አልሐምዱሊላህ monetization ሆኗል፣ ግን ተከታይ የለውም ብዙ። እስከዛ ድረስ ተከታዮችን አፍርቼ ያለውን ነገር ትንሽ ሰብሰብ ብለን ከዛም በኋላ ደግሞ ቀጥታ እዛ ሲሄድ አላህ ካለ ወደ ስራ እገባለሁ ብዬ ነው ማስበው። ስሰራ ብቻዬን አልሰራም። ያው ከተለያዩ በፊትም አንዳንድ ፕሮግራም ላይ የምንሰራ ወንድሞች አሉ። ከነሱ ጋር በመሆን ማለት የእነሱ ፕሮግራሙን መረጃዎችን በማድረስ ደረጃ ከነሱ ጋር እየሆንኩኝ እሰራለሁ ብዬ ነው ያሰብኩት ማለት ነው። ስለዚህ እናንተም ከጎኔ ልትሆኑ ይገባል ማለት ነው። ኢንሻአላህ አበረታቱን፣ በቃ subscribe ምናምን በማድረግ እና በቃ ቤተሰብ ሁኑ። ይሄን ነገር እኔ ሀቂቃ ብዙ ጊዜ በጣም በተለያዩ group ኦች ላይ ተሳትፌያለሁኝ። ሰዎቹን ማስቸገር ደስ አይለኝም ስለማውቀው ማለት ነው። እና ስላችሁ በቃ በየጊዜ ገንዘብ በዚህ አምጡ አምጡ ምናምን፣ ግን ለዛ ነው አሁን ስለ አንዳንድ ጊዜ የገጠመኝ በጣም በርካታ ገጠመኞች አሉ ማለት ገንዘብ ሰብሳቢ ነበርኩኝ እዚህ ሀገር ማለት ነው። እና ያጋጠመኝ ገጠመኝ ስላለ አንድ ቀን ማውራችሁ ይሆናል ኢንሻአላህ። እና ያንን ስላየሁኝ እነሱን ከማስቸገር ከእንደገና ለእነሱ ራሱ ድጋፍ ያስፈልጋቸዋል። በየቤቱ በየረብ የሚሰሩ ቤቶች በርካታ አሉ፣ ለእነሱ ድጋፍ የሚያስፈልጋቸው በዛች ራሱ ከኪሳቸው አውጥተው የሚሰጡት ማለት እነዛዎችን ስላየው እነሱን አምጡ ብዬ ከምናስቸግር ሁልጊዜ ሰው ሲታመሙ ነገር ሲፈጠር በዛ በራሳቸው ከራሳቸው ችግር ላይ እንትን ብለው ለሚሰጥ እነሱን ከማስጨነቅ ለምን በራሴ ቻናል ላይ መስርቼ በዚህ በቻናሌ በማገኘው ትንሽም ብትሆን ለምን አላደርግም የሚል ሀሳብ ይዤ ነው የተነሳሁት። ሁለተኛ ደግሞ ያው መረጃዎችን information ኦችን በአጠቃላይ ለማድረስ ነው። በነገሬ ላይ ይሄ ቻናል ሁሉንም ነገር ያካተተ ይሆናል። ሁለገብ ነው። በፖለቲካውም ዘርፍ ይሳተፋል፣ በኢኮኖሚም፣ በአጠቃላይ በነገሮች በበጎ አድራጎትም ሁሉንም አቅፎ ነው የተነሳው። በአንድ ወገን ብቻ አይሰራም፣ በበጎ አድራጎት ብቻ አይንቀሳቀስም። ያ ሁሉም ህይወታችን ውስጥ ያሉ ነገር ስለሆኑ አስፈላጊ ስለሆነ አንዱን አንስቶ አንዱን መጣል አይቻልም። ግዴታ አስፈላጊ ነው ሁሉ ማለት ነው እና ህይወታችን የምንኖረው ኑሮ ስለሆነ ማለት ነው። እና ይህንን ታሳቢ በማድረግ ነው የመሰረትኩት ቻናሉን እላችኋለሁ ውድ ቤተሰቦቼ። እና ኢንሻአላህ በቃ ሀሳቤን እንደምትደገፉት ተስፋ አደርጋለሁኝ። ብቻ እናንተ ቤተሰብ ሁኑ፣ ያው subscribe አድርጉኝ፣ share ምናምን ማለት ነው። ያው ደስ አይልም መጠየቅ፣ ግን ምንም ችግር የለውም እኮ ነካ ማድረግ ነው እና ሌላ ወጪ ምናምን አይጠየቅም። ሰዎችን ወጪ አምጡ፣ ይሄ ነገር ተፈጠረ፣ ይሄንን ስራ ብሎ ከማስጨነቅ በራስ ማንነትም ደግሞ በተቻለ መጠን በራሳችን ትግል ጥረት ማድረጉ የተሻለ ነው። ምክንያቱም እኛ አረብ ሀገር ነው ያለነው፣ ተሰደን ስንገባ ያው እዚህ የምናገኘው ደግሞ እዛ አናገኘውም። ትላንት የምንሰራውን ስራ ዛሬ መስራት አንችልም፣ እዛ ስንገባ መስራት አንችልም። ይሄ የተረጋገጠ ነው። ከራሳችንም አናልፍም ማለት ነው። ለሌላው መድረስ አንችልም እና ያለን አማራጭ እነዚህ ነገሮችን ተጠቅሞ በዚያው ድካም አለው፣ በእርግጠኝነት ልፋት አለው፣ ብዙ ነገሮችን ይጠይቃል። ይሄንን ሁላ ተቋቁመን መስራት አለብን፣ ማድረግ አለብን። ትናንት ሲሰሩ የነበሩ ስራዎች መቋረጥ የለባቸውም ብዬ ነው ያሰብኩት። ያንን ስላሰብኩኝ ነው። ምክንያቱም አሁንም ያኔ group ኦች ላይ የነበረኝ ተሳትፎ ትንሽ የቀነሰ ነው። ምክንያቱም አንዳንድ ነገሮች የምናያቸው ነገሮች አሉ፣ ለውጦች አይመጡም ሁሉ ጊዜ ድካም ብቻ ሁሉ ጊዜ አምጡ ብቻ ስለሚሆን ሌሎችንም ማስቸገሩ በጣም ይደብራል፣ ይከብዳል። ያው በራሴ ያየሁት ነገር ነው እና በቃ ይሄ አንድ ጥሩ መንገድ ብዬ ያሰብኩት ወይም የያዝኩት መንገድ ነው ማለት ነው። እና ኢንሻላህ ሁላችሁም ከጎኔ እንደምትሆኑ ተስፋ አደርጋለሁኝ። በቃ በተቻለ።